በዚህ የቴሌቪዥን ፕሮግራማችን ላይ የተለያዩ ርዕሶችን እያነሳን ከኔ ጋር እያየን ያለ ነው። ዛሬ ደግሞ ከኔ ጋር የምናየው በሚቀጥለው ዓመት በሕይወታችን ላይ የምንፈልጋቸው የሕይወት ለውጦችን ለመገናኘት ለውጥ ምን እንደሆነ እወቁ ወይንም አስተውሉ የሚለውን ሐሳብ ሳስተምር ነበረ። ስለ ለውጥ ስናገር ለውጥ የሚለው ቃል ቀጥተኛ ፍቺው ያለፍክበትንና ያለህበትን ሳይሆን ከፊት ሊመጣ ላለ ለአዲስ ነገር የምታደርገው ዝግጅት ነው የሚል ሐሳብ ተናግሬ ነበር። በዚህ የቴሌቪዥን ፕሮግራሞችን ላይ የተለያዩ ርዕሶችን እያነሳን ከኔ ጋር እየተማርን ያለ ነው። ዛሬ ለለውጥ የሚሆን እርምጃ ያስፈልገናል የሚለውን ሐሳብ ከኔ ጋር እናያለን። ለውጥ የሚባለውን ነገር እንዴት ነው የምንረዳው? ሰዎች በሕይወታቸው ላይ ለውጥ የሚፈልጉ ከሆነ ለውጥ ከየት ጋር ይጀምራል? ደግሞስ የለውጥ ተግዳሮቶች ምን አይነት ናቸው ወይንም የትኞቹ ናቸው የሚለውን ሐሳብ ስለዚህ ትክክለኛው ለውጥ ምንድነው? ራስን አይቶ ለሚቀጥለው ምን አይነት ብቃት በውስጤ አለኝ ብሎ በመነሳት የሚለወጥ ነው። ስለዚህ ነገር ሳስረዳ ለውጥን የማይፈልጉ ጉዳዮች ከምን ይጀምራሉ ብለን ስንመለከት ራስን ካለማወቅ ነው ብዬ ተናግሬ ነበር። ስለ ለውጥ ጥቂት ካወራው በኋላ እግዚአብሔር ድንገት አንዳንድ ሰዎች በአስተሳሰባቸው ውስጥ እግዚአብሔር ያለፈበት አምላክ የቀድሞ ወይንም የድሮም ባህል አራማጅ አድርገው ያስቡታል። በመጽሐፍ ቅዱሳችን ግን ከዘፍጥረት ጀምሮ እስከ ራእይ መጽሐፍ ብንመጣ የእግዚአብሔር መጽሐፍ የለውጥ መጽሐፍ ነው ብለን ሙሉ መጽሐፉ የተመሰረተበትን የለውጥ አስተሳሰብና አካሄድ አይተናል። ለምሳሌ አዳም የኖረበትን ሕይወት ለውጥ እግዚአብሔር በምድር ላይ ኖህን አስነስቶ እንዴት እንዳደረገ አይተናል። ከኖህ ቀጥሎ ደግሞ እነ አብርሃም ሲመጡ በምን መልክ እግዚአብሔር ነገሮችን እንደቀየረ፣ አብርሃምና ይስሐቅ እንኳን አንድ አይነት የሕይወት ስርዓት እንዳልኖሩ፣ ለውጥን መፍራት የለብንም። እግዚአብሔር አምላክ የሙሴን ሕግ አምጥቶ ከሙሴ ሕግ ደግሞ ወደ ክርስቶስ ኢየሱስ አዲስ ኪዳናዊ ሕይወት በነቢያት በሚሆን የለውጥ አመላካች ትንቢት የተመሰረተ አሰራርን እንዳሻገረን ተመልክተናል። ወገኖቼ አንዳንድ ጊዜ በአእምሯችን ውስጥ ለውጥን የማይፈልጉ ሰዎች በሚያመጧቸው አስተሳሰቦችና አመለካከቶች እንያዝና እውነተኛውን የእግዚአብሔር የእርምጃ ለውጥ ሳናውቀው እንቃረናለን፣ ተቃውሞ ነው እንገኛለን። እንግዲህ መጽሐፍ ቅዱሱ ላይ ጌታ ኢየሱስ ክርስቶስ ካስተማረው ሐሳብ ተነስቼ ደግሞ የዛሬውን ትምህርቴን እጀምራለሁ። ጌታ ኢየሱስ ክርስቶስ ሲያስተምር ታስታውሳላችሁ። በዮሐንስ ወንጌል ምዕራፍ 5 ላይ እንዲህ ብሎ ተናገራቸው። እኔ በእግዚአብሔር ፊት የምከሳችሁ አይምሰላችሁ፣ የሚከሳችሁ አለ፣ ተስፋ የምታረጉት ሙሴ ነው። አያችሁ፣ አንዳንድ ሰው ለለውጥ ልቡ ያልተዘጋጀ፣ ለእግዚአብሔር ቀጣይ እርምጃ እቅዱና ራእዩ ዓላማው ያላካተተው ሰው ሲሆን ከራእዩና ከእቅዱ ውጪ ተቀምጦ ይሄንን አዲስ የመጣውን ነገር ወይንም እግዚአብሔር ሊሰራ፣ ሊለውጥ፣ ሊያስተካክል የነበረውን አስተሳሰብና አካሄድ ሊያደርግ የመጣውን ነገር ይቃወመዋል። የሚቃወመው ለምንድን ነው ተብሎ ሲጠየቅ፣ አንደኛ የሚቃወመው የሚመጣው አጀንዳ እሱ የነገሰበትን ወንበርና ስፍራ አያካትትም። ለምን? እስኪ በፈሪሳውያንና በኢየሱስ ላሳያችሁ። ፈሪሳውያን በሙሴ ወንበር ላይ ተቀምጠዋል ይላል ጌታ። ፈሪሳውያን በሕጉ ላይ ቀንበርና ሸክም ጭነዋል ይላል። ፈሪሳውያን የሕዝቡን የመቅደስ ስርዓትና የሕዝቡን አስራትና መባ በመብላትና በመሰብሰብ ነገሮችን በእነሱ ቁጥጥር ስር የቀደመውን የበግ መስዋዕት የመቅደስ መስዋዕት እያደረጉ ለመኖር እነርሱ በተሾሙበትና በተቀቡበት በሚሰሩበት ነገር ላይ ተቀምጠዋል። So ጌታ ኢየሱስ መጣ። መቅደሱን ይቀይረዋል። ክህነቱ ይቀየራል። አለቅነት ይቀየራል። ይኸውላችሁ ሰማያዊነት ይመጣል፣ ምድራዊነት ይቀራል።
ጠቅላላ የበጉ ደም ስርዓት፣ የመቅደሱ ስርዓት አካሄዱ ስለሚቀየር እዚህ ጋር የነገሱት ይሄኛው ኪዳን አያካትታቸውም። ይሄኛው እቅድ አያነግሳቸውም። ይሄኛው ዓላማ የነሱን የተመሰረቱበትን የህይወት ገቢና ክብር አድርገው በጸሎት ርዝማኔ በየቤቱ የሚበሉበትን የህይወት ስርዓት ስለማያካትትላቸው ወዲያውኑ ይሄንን ነገር መቃወም ይጀምራሉ። የሚቃወሙት እነሱን ያላካተተ አዲስ የእግዚአብሔር አጀንዳና እቅድ ስለመጣ እንጂ ለውጥ ሆኖ በእግዚአብሔር እቅድና ሐሳብ ውስጥ ፕሮግራም ውስጥ የነበረው ነገር ስለተገለጠ እንጂ እነኚህ የለውጥ አራማጆች እነሱ እንደሚሉት ሐሰተኞች ወይንም ደግሞ ክርስቶስን አጋንንት ነን እንዳሉት ከአጋንንትና ከሰይጣን የተላኩ አይደሉም። ምክንያቱም ለውጥን የሚያመጣ ሰው የነገር ጀማሪ ስለሆነ ለውጡ ገና ተገልጦ ውጤት እስኪያመጣ ድረስ ሰዎች ብዙ ስም፣ ብዙ ተቃውሞ፣ ብዙ ነገር ሊያደርጉ ይችላሉ። ይሄንን የሚያደርጉትን ነገር ሁሉ ግን የሚያደርጉበት አንድ ምክንያት ነው ያላቸው። የነሱ የሆነው የቀደመው የነሱ የሆነው አስተሳሰብና የተገነባው አካሄዳቸው እንዳይፈርስባቸው የለመዱትና በእነሱ ቁጥጥር ስር ያለው ነገር በለውጡ ሂደት ከመንገድ ተወግዶ እነርሱም የሚበሉት አጥተው እንዳይንከራተቱ ብቻ አስበው ነው። ለውጥን አለመቀበል ማለት የእግዚአብሔርን የአሁኑን አጀንዳ አለመቀበል ማለት ነው። ለውጥን አለመቀበል ማለት ባለ ራዕይ የሆነውን እግዚአብሔር አስነስቶ አቅዶ ኃይልና ጸጋ ሰጥቶ የላካቸውን የእግዚአብሔር ሰዎች መቃወም ማለት ነው። ለውጥን አለመቀበል ማለት እግዚአብሔር ስለ ሕዝቡ አቅዶት የነበረው አዲስ የህይወት ፕላን ብልጽግና ቢሆን፣ ጤንነት ቢሆን፣ ቅድስና ቢሆን፣ ፍቅር ቢሆን፣ እውቀት ቢሆን፣ ጥበብ ቢሆን፣ ማስተዋል ቢሆን ከትናንቱ በተሻለ መልክ ሊገለጥ ያለው ነገር ለመገናኘት አለመዘጋጀት ማለት ነው። ለውጥን አለመቀበል ማለት ሰው በነበረበትና ባለፈበት የህይወት standard ና mind አይምሮ ኑር ብሎ መደምደሚያ መስጠት ማለት ነው። ወገኖቼ፣ ለውጥን ለማስተናገድ ፈቃደኛ ያልሆነ ሁሉ በታሪክና ባለበት የህይወት ስታንዳርድ ለመኖር የወሰነ ነው። ለውጥን ለማስተናገድ ፈቃደኛ የሆነ ሁሉ ትናንትናና ዛሬ ያልገቡበትን አዲስ የህይወት ምዕራፍና ደረጃ ለመገናኘት የተዘጋጀ ማለት ነው። ስለዚህም ነው ጌታ ኢየሱስ ፖለቲካ ለውጥን ለማምጣት አልመጣም። ጌታ ኢየሱስ ክርስቶስ የባህል ለውጥን ለማምጣት አልመጣም። ጌታ ኢየሱስ ክርስቶስ ግን የነገር ሁሉ ለውጥ ምንጭ የሆነውን የሰውን ውስጠኛ አስተሳሰብ ከጨለማ ወደሚደነቅ ብርሃን የሚቀየርበትን የልብ ለውጥ ለማምጣት መጥቷል። ወገኖቼ፣ ለውጥ ከውጨኛው ከአገር ልማትና መንገድና ህንፃ ከምናምን አይጀምርም። ለውጥ ከሰዎች ባህል ከኖሩበት አስተሳሰብ እሱ ጋር ትግል አይጀምርም። ለውጥ የሚጀምረው ከልብ ነው፣ ከመንፈስህ ነው፣ ካንተ ውስጥ ነው። በእውነት የምትፈልገው ለውጥ 50 ብር የነበረውን 60 ብር ለማድረግ ነው ወይንስ ለውጥ የምትለው አንተ የምትነግስበት ምንጭ የሚሆንን ነገር በአግባብ የምትፈጥርበት creative የሆነ የስራ ፕሮጀክት ምንጭ የሚሆንን ነው የምትፈልግ? ዛሬ 1 ብር ያገኘ ነገ 2 ብር ለማግኘት ለለውጥ የሚሰራ ከሆነ የስራ ለውጥ ሳይሆን ያደረገው የገቢ ለውጥ ነው። የገቢ ለውጥ ደግሞ በገበያው ሁኔታ የተመሰረተ ነው። ነገር ግን የአስተሳሰብ ለውጥ የፕሮጀክት ለውጥን ያመጣል። የአስተሳሰብ ለውጥ ለምሳሌ እየሰራህ ያለኸው ስራ የሚያመጣው income ዝቅተኛ ከሆነብህ ከፍ ብለህ ሌላ የስራ አይነት በመቀየር የገቢ ምንጭህን ወደ ሌላ ደረጃ መቀየር ትችላለህ።
ነገር ግን የምትለውጠው የስራ አይነት ልብክ ውስጥ ካለው ጋራ አንድ ካልሆነ የስራ ለውጥክ ለውጥ ተብሎ አይጠራም። የስራ ለውጥክ አሁን የቦታ ለውጥ፣ የድርጊት ለውጥ ሆኖ ሊቆጠርልህ ይችላል። ነገር ግን ልብ ውስጥ ካለው ራዕይ ጋርና አንተ የምትቆጣጠረው፣ አንተ የምትይዘው፣ በምትፈልገው መልክ ነገሮችን ዲዛይን አድርገህ የምታወጣቸው አስተሳሰባዊ ለውጥ ላይ የተመሰረተ ከሆነ ግን በእርግጥ ለውጥ በደጅ አለ፣ ለውጥ በእጅ አለ። Brother፣ እኔ እነግርሃለሁ፣ ለውጥ ትፈልጋላችሁ? ጌታ ኢየሱስ የሰው ለውጡ የውስጡ መታጠብ ነው ብሏል። ውስጣችሁን በማጠብ ለውጥ ጀምሩ። ባለራዕይ በመሆን ለውጥ ጀምሩ። ዓላማ በመያዝ ለውጥ ጀምሩ። እቅድ በማውጣት ለውጥ ጀምሩ። አስተሳሰብን በመቀየር ለውጥ ጀምሩ። ነገሮች የሚቀየሩት፣ ከውጭ የሚለወጡት ከውስጥ በሚሆን እውነተኛ የለውጥ ማዕበልና ግፊት ነው። ለዚህ ነው ኢየሱስ የለወጠው እስከዚህም ደቂቃ የሰው ልጆችን እየለወጠ ያለው ከውስጥ ወደ ውጪ ነው። ፌስቡክ ላይ ያነበብኩትን አንድ አባባል ልንገራችሁ። አባባሉ እንዲህ ይላል፣ እንቁላል ከውጪ ወደ ውስጥ ከተሰበረ ሕይወት ይሞታል ይላል። ጠብሰህ ትበላዋለህ፣ ሌላ ምንም የሆነው ነገር የለም እንቁላሉ። እንቁላል ግን ከውስጥ ባለ ግፊት ወደ ውጪ ከተሰበረ እንቁላሉ ወደ ጫጩትነት ተቀይሮ ሕይወት ይቀጥላል። ውጨኛ ግፊት አይደለም ለውጥ የሚያመጣው። እውነተኛ ለውጥ ያለው በልባችሁ ውስጥ ከሚነሳው እቅድና ዓላማ፣ ራዕይና አስተሳሰብ በመነሳት የሚሄድ ነው። ያንን ራዕይና አስተሳሰብ የልባችሁ ለውጥ አድርጋችሁ ስትነሱ ውጨኛው ነገር ለናንተ የተቃራኒ ኃይል ነው የሚሆንባችሁ። በጣም ብዙ ሰው ለውጥን የሚፈራው ከውስጡ በሚነሳው ግፊት ምክንያት አይደለም። የህይወት ውስጠኛ ግፊት እየጨመረ ሲመጣ ውጨኛው ግፊት ነው ተጽዕኖ እየፈጠረብን የሚመጣው። ለውጥ ትፈልጋላችሁ? ውጫችሁን አትፍሩ። ከእናንተ ውጪ ሆነው ስማችሁን የሚያጠፉ፣ የሚቃወማችሁ፣ የኢኮኖሚ ምክንያታችሁ፣ በዙሪያችሁ ላይ ያሉ ተቃራኒ ሰዎች፣ በማንኛውም ሁኔታ ከእናንተ ውጪ ያለውን ነገር አትፍሩት፣ አትደንግጡ፣ አትረበሹ፣ አትናወጡ። ወገኖቼ፣ ለውጥን ራዕያችን አድርገን በልባችን አምነን ከተነሳን፣ በልባችን ውስጥ በእርግጥ እግዚአብሔር አምላክ ራዕይ ሰጥቶናል። የቤተ ክርስቲያን ታሪክ ውስጥ እኛም ደግሞ ክፍል አለን፣ ድርሻ አለን። ትውልዳችንን በመንፈስ ቅዱስ ኃይል ወደ አንድ ደረጃ እናሳልፋለን ብለን ካመንን፣ የሚቀጥለው ልክ እንደ ሐዋርያት በዙሪያቸው ላይ ያለ ግፊትና ጫና፣ ተጽዕኖና መከራ ቢመጣባችሁ ተስፋን የሰጠው የታመነ እንደሆነ በመቁጠር የለውጡ አንቀሳቃሽ ዋነኛ መንፈስ ቅዱስ እንደሆነ አምናችሁ ወደፊት ከመራመድ አትቁሙ። ለምን? እናንተን የጠራችሁ፣ ኃይልን የሞላችሁ፣ ጸጋን የሰጣችሁ መንፈስ ቅዱስ ነው እንጂ ሰው አይደለም። ከማን እንደተቀበልከው ታውቃለህ ይላል ጳውሎስ ሲናገር። ወገኖቼ፣ ራእያችሁን ከማን ነው የተቀበላችሁት? በልባችሁ ውስጥ ያለውን ግፊት ከማን ነው የተቀበላችሁት? እለወጣለሁ፣ እሰራለሁ ብላችሁ የያዛችሁትን ከማን ነው የተቀበላችሁት? ሰው አይደለም የሰጣችሁ፣ ሁኔታዎች አይደሉም የሰጧችሁ። የመኖር ዓላማና ራእይ አድርጋችሁ ስለተነሳችሁ ነው። ይሄ ነው ህይወታችሁ፣ ይሄ ነው ኑሯችሁ፣ ይሄ ነው ዓላማችሁ፣ የመጨረሻ ግባችሁ። ሌላ ነገር የላችሁም። እንዴ፣ መኖር ማለት እኮ የመኖር ምክንያት እኮ ነው። የምትኖረው ለምንድን ነው? ለምንድን የምትኖረው? ትናንት እንጀራ በወጥ በልተህ፣ ዛሬም እንጀራ በወጥ በልተህ፣ ነገም እንጀራ በወጥ በልተህ ለመብላት ነው የምኖረው ብለህ ካሰብክ፣ ምግብ ወፍ ወይንም እንስሳ አደን እየወጣ እንደሚበላ፣ ለቅሞ እንደሚበላ ሆዱን ከመሙላት በስተቀር ዓላማና ራዕይ የለውም። እኛ የምንኖረው በነገ ላይ የምገልጠው ሐሳብ አለኝ ብዬ ስለማምን፣ እኔ የምኖረው ከልቤ የጀመረ፣ የምሰራው የምገልጠው የህይወት ስርዓት አለኝ ብዬ ስለማምን ነው። በውጪ ያለው ነገር ላይ የሚሰለጥን ልብ አለኝ ብዬ ስለማምን ነው። ወገኖቼ የዓለምን ታሪክ ያለፈውን ዘመን አጥኑ እስኪ። እነማን ናቸው ታሪክ ያላቸው? በአብርሃም ዘመን በጣም ብዙ ሰዎች ከሱ ዘመን ጋር በአንድ ትውልድ ውስጥ በህይወት ኖረዋል። በህይወት መኖር አያጽፍም። በዛ ዘመን ያልነበረን የሕያው አምላክ የአንድ አምላክን ድምፅ ሰምቶ የወሰደው እርምጃ ለይስሐቅ ውልደት ለመለኮት መገለጥ በተሰጠው ራእይ የከፈለው ዋጋ ወዴት እንደሚሄድ ሳያውቅ የተንከራተተው በእንግዳ ምድር ላይ በድንኳን የተቀመጠው ያ ዓላማ አድርጎ የያዘው ድምፅ ታሪክ ሆኖለታል። ከሱ ጋር እኮ ታሪክ የሌላቸው በሱ ዘመን በአንድ ዕድሜ ላይ በልተው ጠጥተው ንጉስም ሆነው የኖሩ አሉ። የልቡ ሐሳብ የተገለጠና የሰራ አብርሃም ግን ታሪክ አለው። ልጠይቃችሁ፣ ሙሴ በተወለደበት ዘመን ብዙዎች እየተወለዱ ሞተዋልም ብዙዎችም ተወልደዋል። ነገር ግን ለተገለጠለት ራእይ፣ ለሰማው ድምፅ፣ ለለውጥ እንቅስቃሴ ልቡን አዘጋጅቶ የወሰነ ሙሴ በእስራኤል ልጆች መካከል እንደ ክርስቶስ በቤቱ ላይ ባሪያ ሆኖ የታመነ ሆኖ ተገልጧል። በእግዚአብሔር ቤት ውስጥ የብሉይ ኪዳን ማማ ሆኖ ዋነኛ ሆኖ የቆመ ሙሴ ነው። በእስራኤል ዘንድ ብዙ ነቢያት ነበሩ። ነገር ግን በነቢይ ካራክተራቸው እግዚአብሔር ያላቸውን እስከ ጥግ ሄደው compromise ያደረጉ፣ ለውጨኛው ግፊት፣ ለነ ባኦል ነቢያት፣ ለኤልዛቤል ዛቻ፣ ለፈሪሳውያን ቁጣ የተስማሙና ሐሳባቸውን የቀያየሩ እነሱ መች ታሪክ ኖራቸው? ታሪካቸው ካለፈው ዘመን ኑሮ ጋር ተመሳሳይ ስለነበር በአዲስነት አልተጻፈላቸው። ይህ ትውልድ ታሪክ መስራት አለበት። እመኑኝ፣ ታሪክ መስራት አባትን መቃወም አይደለም። ታሪክ መስራት የቀደመውን መጥላት አይደለም። ታሪክ መስራት ያለፈውን ነገር መናቅ አይደለም። ነገር ግን በልብ ያለው ራእይ አካል ማስያዝ ነው። ታሪክ አለኝ፣ አባቴም ታሪክ አለው፣ ልጄም የራሱ ታሪክ ይኖረዋል። ታሪክ መስራት አለባችሁ። የቤተ ክርስቲያን ታሪክ አላለቀም። የቤተ ክርስቲያን ታሪክ ይቀጥላል። እየቀጠለም እስከ ክርስቶስ ምጽአት የሐዋርያት ሥራ መጽሐፍ ይቀጥላል። የሐዋርያት ሥራ መጽሐፍ ጳውሎስ በሮሜ እያስተማረ ነበረ ብሎ ይጨርሳል። ሮም ከተማ ላይ ቁም እስረኛ ሆኖ እያስተማረ ነው ብሎ ነው የሚጨርሰው። ጳውሎስ ሞተም ብሎ አይጨርስም። ጳውሎስ ግን የቤተ ክርስቲያን ታሪክ እንደሚቀጥል የሚናገረው ከእኔ የሰማኸውን ለሌሎች ለታመኑ ደግሞ አደራ ስጥ ብሎ ለጢሞቴዎስ ይሰጠዋል። የጳውሎስ የሰማውን የሕይወት ታሪክ በዘመኑ ላይ ደግሞ ጢሞቴዎስ እንዲሰራ፣ ጢሞቴዎስ ደግሞ ለሚቀጥለው ዘመን እንዲሰጥ እያለ የቤተ ክርስቲያን ታሪክ እስከ ክርስቶስ ዳግም ምጽአት ይቀጥላል። ያለቀ የቤተ ክርስቲያን ታሪክ ውስጥ የለንም። የቤተ ክርስቲያን ታሪክ አልቋል ብሎ የሚያምን ሰው ካለ በእርግጥ በሕይወት ለመኖር እግዚአብሔር የአሁን አምላክና የመንፈስ ቅዱስ መገለጥ ቤተ ክርስቲያን ውስጥ እንዳለ የማያውቅ ሰው ነው። እግዚአብሔር ሰውና በሰው ተሰርቶ ያለቀ የሚመስለው ነው። ሕያው የሆነ መንፈስ ቅዱስ አሁን አንተ እየኖርክ እንዳለ እሱም ይኖራል። ሕያው የሆነ መንፈስ ቅዱስ በርናባስንና ሳውልን ለዩልኝ እንዳለ አሁንም ለስራው ሰዎችን ከህዝቡ መሃል ይለያል። መንፈስ ቅዱስ በምድር አለ። መንፈስ ቅዱስ እያለ ያለው ሙሽራይቱና መንፈስ ና ይላሉ። ጌታ እስኪመጣ ድረስ መንፈስ ቅዱስ ይቀጥላል። አላለቀም። የቤተ ክርስቲያን ታሪክ እንዳላለቀ እርግጠኛ የሚያደርጋችሁ በነ ጳውሎስ ዘመን ያልተፈጸመ በእኛ ዘመን የሚፈጸም አለ። በሐዋርያት ዘመን ያልሆነ እኛ ወይንም ከኛ የሚቀጥለው ትውልድ የሚፈጽመው ብዙ ሕይወትና መጽሐፍ ቅዱሳዊ ቃልና ተስፋ አለ። አንዱን በምሳሌ ልንገራችሁ። ለምሳሌ ጳውሎስ ሞቷል፣ ጴጥሮስ ሞተዋል፣ ሐዋርያት ሁሉ ሞተዋል። ነገር ግን አንድ የማይሞት ትውልድ አለ። ጌታ ኢየሱስ ሲመጣ በአይን ቅጽበት የሚቀየር፣ የሚነጠቅ፣ የቤተ ክርስቲያንን የክብር ውበትና ሙላት የሚገልጥ አንድ ትውልድ አለ። ያ ትውልድ ከቀደሙት ትውልድ የተለየ ታሪክ ይኖረዋል። ይህ እኮ አንድ ማመላከቻ ነው። ነገር ግን በዘመን ሐዋርያ ስራን በአንተ ዘመን ደግሞ መስራት አለብህ። አንተ ደግሞ እንደ አባቶችህ፣ ልክ እንደ ጳውሎስ፣ ልክ እንደ ጴጥሮስ፣ ልክ እንደ ጢሞቴዎስ፣ ልክ እንደ ሉተር፣ ልክ እንደ ቀደሙት እግዚአብሔር ራእይ ሰጥቷቸው የቤተ ክርስቲያን ታድሶን እንዳደረጉ አባቶችህ አንተም በዘመን ታሪክ መስራት አለብህ። እግዚአብሔር የሰጠህን ራእይህን compromise የምታረግ ከሆነ፣ ራእይህን ከውጪ በሚመጣብህ ግፊት የምትቀያይር፣ የምትለውጥ ከሆነ ማንን ደስ ታሰኛለህ? ሐዋርያው ጳውሎስ ምን አለ? ሰውን ደስ ልናሰኝ እንወዳለን። ሰውን ደስ ብናሰኝ የክርስቶስ ባሪያዎች ባልሆንን ነበር ይላል። የክርስቶስ ባሪያዎች የሆንነው እኮ ሰውን ደስ ላለማሰኘት ክርስቶስ ያለንን ለማድረግ ስለወሰንን ነው። ክርስቶስ ያለህን ለማድረግ የወሰንክ ሰው ከሆንክ፣ ክርስቶስ ያለህን ለመፈጸም የጨከንክ ሰው ከሆንክ ደስ የምታሰኘው ክርስቶስን ብቻ ነው። ሰውን ደስ ማሰኘት አትችልም። ምክንያቱም ሰዎች ደስ የሚሰኙት ሐሳባቸውን ስታደርግላቸው ነው። የማንን ሐሳብ ታደርጋላችሁ? ደቀ መዛሙርት ፈሪሳውያን ጠርተዋቸው ገርፈዋቸው ከዚህ በኋላ በዚህ ስም ብታስተምሩ ብለው አስጠንቅቀዋቸው በዱላ ደብድበዋቸው ዝተውባቸው እንገላችኋለን ብለው አስወጧቸው። ጴጥሮስ ፈገግ ብሎ አይቷቸው በሚቀጥለው ተይዞ ሲመጣ እንዲህ አለ፣ ባለፈው ጊዜ ይሄንን ነገር አልነገርናችሁምን ብለው ፈሪሳዊ ሲጠይቀው ጴጥሮስ እንዲህ አለ፣ እናንተን ወይስ እግዚአብሔርን እንታዘዛለን? ማንን እንታዘዝ? የጠራንን፣ ራእይ የሰጠንን፣ በዚህ ዘመን ሕያው ነኝና አሁን ምሰራውን ሐሳብ ስሩልኝ ያለውን እግዚአብሔርን ወይንስ ሰውን ደስ እናሰኛለን? የጠራችሁን ደስ ለማሰኘት ከወሰናችሁ ለውጥ አማራጭ የሌለው እርምጃችሁ ነው። ለመለወጥ የተዘጋጀ ልብ ይኑራችሁ። አትሳሳቱ። እግዚአብሔር አምላክ የለውጥ አምላክ ነው። እግዚአብሔር ኋላ ቀር አይደለም። ሳይንስ የት ጋር ቆሟል ብላችሁ ብትሉኝ ገና ወደ አዲስ ስርዓት አልገባም። ሳይንስ በግምት እንኳን እየሄደ ያለው የ Big Bang theory፣ ይሄ theory ህይወት የጀመረው ከአተም ነው፣ ከ explosion ነው። Big Bang የሚሉት ታላቁ ፍንዳታ ከሱ ነው ህይወት የጀመረው ብለው ሲገምቱ አልደረሱበትም ገና። ግን ተመልሶ ወደዛው ፍንዳታና በእሳት ቀልጦ ወደ መጥፋት ማርጀት ይመጣል ብለው ገምተዋል። እግዚአብሔር ከነሱ ግምት የበልጥ ለውጥን በጴጥሮስ አፍ ተናግሯል። ሁለተኛ ጴጥሮስ ምዕራፍ 3 ላይ ይሄ የምናየው ሰማይና ምድር፣ ሰማያት፣ ከዋክብት ሁሉ በታላቅ ትኩሳት ይፈታሉ ይላል ጴጥሮስ። ቀጥሎ ግን እንዲህ ይላል ጴጥሮስ፣ ጻድቅ ግን እንደ ተስፋ ቃሉ አዲስ ሰማይና አዲስ ምድር ይጠብቃል። እግዚአብሔር ይሄ የምትኖርበት ፕላኔት እንደሚለወጥ ወስኗል። ሳይንስ ገና በለውጡ እንኳን እግዚአብሔር የደረሰበትን የተስፋ ቃል አዲስ ፍጥረት ዓለም አልደረሰም። እግዚአብሔር የለውጥ አምላክ ነው። እግዚአብሔር የባህል አምላክ፣ የቀደሙ አባቶች ጥግና ስርዓት አምላክ ብቻ አይደለም። የሚመጣ ትውልድና ዘመንም እቅድ ባለቤት፣ አልፋና ኦሜጋ የሆነ አምላክ ነው። አልፋ የሆነውን አምላክ ጌታን ካልተቀበላችሁ፣ ካላወቃችሁት ለውጥን ለመቀበል ይከብዳችኋል። ወገኖቼ፣ ለውጥ በደጅ አለ። በኢትዮጵያ ላይ በብዙ አቅጣጫ ለውጥ እየመጣ ነው። ይህንን ለውጥ ከልብ በሚጀምር አስተሳሰብ ለመገናኘት ያልተዘጋጀ ሰው የሚቀጥለው የኢትዮጵያ ታሪክ አያገኘውም። ታሪክ እንዲኖራችሁ ለለውጥ ተነሱ። እውነት እነግራችኋለሁ፣ እግዚአብሔር ሕያው ነው። አሁን ይሰራል። አሁን ሕያው አምላክ አመልካለሁ የሚል ሰው አሁን የሚሰራውን እግዚአብሔር መከተል አለበት። ባሪያዬ ሙሴ ሞቷልና ሕዝቡን ታወርስ ዘንድ ይህንን ዮርዳኖስ ተሻገር ይላል እግዚአብሔር። እግዚአብሔር ቀጥሎ እንዲህ ይላል፣ ከሙሴ ጋር እንደነበርኩ ከአንተ ጋር እሆናለሁ። በሌላ አማርኛ ሙሴ ሞተ እንጂ እግዚአብሔር አልሞተም። እግዚአብሔር ከእናንተ ጋር አለ። አትፍሩ። ባለራዕይ ለሆናችሁ ትውልድ ውስጥ የእግዚአብሔርን መለኮታዊ አጀንዳ ይዘን ቆመናል ለምትሉ በውጨኛ ተግዳሮትና በውጨኛ ተቃውሞ አትፍሩ። የጸናውን በነፍሱ ጨክኖ የወሰነውን ክርስቶስን የእምነታችሁ ጀማሪና ፈጻሚን ተመልከቱት። ክርስቶስ ታላቁ የለውጥ አራማጅ ነው። የእምነት የእግዚአብሔር ስርዓት ለውጥ፣ የፖለቲካ ለውጥ አይደለም። የክርስቶስ እምነት ለውጥ የሚጀምረው ከልብ ነው። የሰው ልጅ ልብ ደግሞ የእግዚአብሔር ህብረት ከጨለማ ግዛት የሚያመልጥበት ስርዓት ነው። በጨለማ የሄደ ሕዝብ ታላቅ ብርሃን አየ። በክርስቶስ የብርሃን የለውጥ ጉዞ ነው። ያለ ክርስቶስ የብርሃን የለውጥ ጉዞ ታላቅ ብርሃን አይታይም። ታላቁ ብርሃን የክርስቶስ የለውጥ ጉዞ ነው። ለለውጥ ተዘጋጁ። የሚቀጥለው ዓመት እንዳለፈውና እንደ ትናንትናው አሁን እንዳላችሁበት እንዳይሆን ትፈልጋላችሁ? አሁን ጊዜው ነው። ለለውጥ ራሳችንን በልብ በሚሆን መዘጋጀት እናዘጋጅ። ሻሎም።